የምታደምጡት ታዲያስ አዲስ ነው። ታዋቂ YouTuber ነች፣ ግን በቅርቡ የግድያ ዛቻ ደርሶባታል የሚለው ወሬ ላይ ደርሰናል። ኑሮዋ በአትላንታ ነው። ብዙዎች ታውቋታላችሁ። ዋሃዚት ጋር ደወል አድርጌያለሁ። ዋሃዚት፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ ሰይፉ?
ለየት ያለ ስም ነው አይደል? ዋሃዚት።
አዎ፣ ለየት ያለ ስም ነው። የማያቋርጥ ምንጭ ይባላል ትርጉሙ።
Wow፣ ደስ ይላል። ዋሃዚት፣ የማያቋርጥ ምንጭ። አዎ፣ አትላንታ እንተዋወቃለን ዋሃዚት።
አዎ፣ በጣም እንተዋወቃለን። Yeah።
አትላንታ ሆኖ አንቺን አለማወቅ የሚከብድ ይመስለኛል።
ካልክ እሺ።
አንቺና ወንድምሽ ፍጹምቲ በጣም ታዋቂ ናችሁ አትላንታ ውስጥ።
Yeah፣ ምንም አንልም።
በዩቲዩብ የራስሽ ዩቲዩብ እንዳለሽ አውቃለሁ። ከዛ ጋር በተገናኘ አሁን የሰማሁት ነገር አንድ ያጋለጥሽው ጉዳይ የግድያ ዛቻ ሁሉ አስከትሎብሻል የሚባል ነገር ነው የሰማሁትና መጀመሪያ እውነት ነው ወይ?
አዎ፣ ትክክል ነው። የሰራሁትን ስራ ከ2 ቀን በኋላ ተደውሎ መጥቼ ቤትሽ እገልሻለሁ ያለኝ ሰው አለ።
መቼ ነው ያለሽ?
የዛሬ ሳምንት አራት ሴቶች ደውለውልኝ ምን እንደተፈጠረ፣ ሰው ኦንላይን ሆኖ በፌስቡክ እና ኢንስታግራም በመጠቀም ብራቸውን እየወሰደ እንደሆነና አንድ ነገር እንዳረግ ሲጠይቁኝ እኔም እሺ ብዬ ቪዲዮን ሰርቼ ከ2 ቀን በኋላ ለጠፍኩት። የዛሬ 3 ቀን or 4 ቀን ከለጠፍኩኝ በኋላ ስልኬ በተደበቀ number ነው የተደወለው። ቤትሽ መጥቼ ደፋሻለሁ ይሄንን የዩቲዩብ information ካላወረድሻለኝ ማለት ነው። እኔ ደግሞ እሱን record አድርጌዋለሁ። ስልኬ በቃ ተዘጋጅቷል record ለማድረግ፣ so record አደረግኩት፣ እሱንም ለጠፍኩት። ከዛ በኋላ ጠፋ። ይሄ ሰው የሚያደርገው ምንድን ነው? በፌስቡክ፣ ኢንስታግራም ዶክተር ኦማር አህመድ እያለ፣ ኦማር ጀፋር እያለ የሚለጥፋቸው ፎቶዎች የሌላ ሰዎች ናቸው። ዳክተር ነኝ፣ መኪና ምንድን ነው ይሄ truck አለኝ፣ pharmacist ነኝ፣ በጣም ብዙ ነገር ይለጥፋል። ስለዚህ አንተ ደግሞ የምታየው የሚለጥፈውን ነገር ነው። ሁል ጊዜ ለ2 አመት የተጠቀመው ፎቶ አንድ አይነት ነው። ከዛ ጓደኞች ወደ 5,000 ያሉት ሴቶች ናቸው በብዛት። ይሄን ነገር ቀስ እያልኩ እያጣራው ስመጣ የዛሬ 15 አመት ነው ያደረገው ማድረግ የጀመረው አሉ። በአትላንታ ጆርጂያ ይኖር ነበር። ከዛ ወደ ኦሃዮ move አደረገ አሉ። የሚጠቀመው ኦማር አህመድ ወይ ደግሞ ስዊች እያደረገ እየቀያየረ ከሶስቱ ስም አያልፍም፣ ከጃፋር አያልፍም። ለወንዶቹ truck አስገዛለሁ እንዲያደርጋሉ እያለ ይሰርቅ ነበር። ግን ከወንድ ጋር ዝም ብለን mess around ማድረግ አትችልም። ወንዶቹ ሊደበድቡት ሊገሉት ነበር አሉ አትላንታ እያለ። ከዛ እናትየው ኦሃዮ የመንግስት ቤት ታገኝና እናትየው ይዛው ትሄዳለች ወደዛ። የሚገርምህ አጎቶቹ፣ አክስቶቹ ደህና ስራ ያላቸው ዶክተሮች፣ ነርሶች ምናምን ናቸው ቤተሰቦቹ። እና ከነሱ በጣም information አለ፣ ያጠናል። ስለ አንተ ወይ ደግሞ ስለሚቀርበው ሰው በጣም አጥንቶ ምን ማድረግ እንዳለበት ያውቃል። እና የሆነ stupid የሆነ ዝም ብሎ ገገማ ሌባ አይደለም። ስለ አንድ ሰው አጥንቶ የሚመጣ ሌባ ነው። የሚሰርቃቸው ደግሞ ከሚያሳዝንህ በላይ በቃ መርዳት አንተ አለብኝ ብለህ የምታስበውን ሰው፣ በጣም ዝቅተኛ ስራ የሚሰራ ሰው፣ እኔ በእውነት በጣም ሲደውሉኝ አንዳንዶቹ አለቅሳለሁ። በጣም ነው የሚያሳዝነው። አንዳንድ ሴቶች እኔ እንደዚህ ልጄን ከእንደዚህ አፍ እንደዚህ አድርጌ ስራ ሊያስቀጥር ብሎኝ፣ ነገ እንደዚህ double አድርጌ ልክልሻለሁ ብሎኝ፣ የሀገሬ ልጅ ነው ብሎ ብዬ አምኜው በጣም በጣም ነው የሚያሳዝነው። መቼ ነው happen ያደረገው ስላቸው የዛሬ 2 ዓመት ይሉኛል አንዳንዱ። አይ አንዳንድ ጊዜ በ community ያችን እንደዚህ ሴት ልጅ ወጥታ ተበድያለሁ፣ እንደዚህ ሆኛለሁ ብላ ማውራት ትፈራለች። ስለዚህ እኛም ደግሞ መልመድ አለብን። እንደዚህ ሴቶች ተነስተው ስለ ራሳቸው መብት መታገል እንዳለባቸው መልመድ አለብን። አንዳንድ ጊዜ ጠንከር ብለህ ካልወጣ፣ ማንም ሰው ካልሰማ፣ ችግር ካልታወቀ ማንም ሊቀርፍልህ አይችልም። So ይሄ ታሪክ really እነዚህ ሴቶች መጥተው የተናገሩት ታሪክ ነው። እኔ ያወራሁት እንጂ ያው እኔም ገልሻለሁ ተባልኩ እንጂ እነዚህ ሴቶች ነው ላመሰግን የምወደው። እነሱ መጥተው ዋዚ እባክሽ አንድ ነገር ስሪልኝ ባይሉ ኖሮ ይሄን ግልጽ አይወጣም ነበር። ይሄ ሰውዬ ዝም ብሎ በቃ ያው እየዘረፈ ይኖር ነበር ዘላለሙ።
እንደውም እኔ እያየው ነበረ፣ የሌላ የአበሻ ፎቶን ሁሉ ይጠቀማል እና ሰውየው ፎቶ የኔ ነው ግን ይሄን ተግባር እኔ አልፈጸምኩም ብሎ የጻፈውንም አየው። ምንድን ነው እሱስ?
አዎ፣ ልጁ እሱ ፎቶ ነው በቃ ለ2 አመት የተጠቀመው ሌባው ማለት ነው። ልጁ ልክ እንደለጠፍኩት በ ex girlfriend ኡ I think DC ትኖር ነበረ። ስለዚህ እሷ ነገረችው፣ ትከተለኛለች ኢንስታግራም ላይ። So ዋዚ ወርልድ ብላችሁ ከገባችሁ ኢንስታግራም ታዩ ትችላላችሁ። Contact አደረገኝ። ሆላንድ ነው የሚኖረው፣ አሜሪካን ውስጥ ራሱ አይኖርም ልጁ። እና ደውዬለት ዋዚ እባክሽን እኔ ነኝ አለኝ። ግን ተረጋግቷል። ብታየው ሳወራው ልጁ የኔ ፎቶ ነው እባክሽ አውርጂልኝ፣ ስሜን አጥፊ አላለም። ሌባው እንኳን ሌባው አበደ አውርጂ ብሎ ዋናው picture ሳይገባ ማለት ነው። እንዴት ነው ቆይ ያልተናደድከው እለዋለሁ። የዛሬ 2 አመት ነው ይሄ ነገር የተፈጠረው። የዛሬ 2 አመት ጀምሮ እንደዚህ ሆኖ እኔ ሳን ፍራንሲስኮ ወደ አሜሪካ ለካ ለ vacation መጥቶ ነበር ልጁ። ዘመዶች አይተው አንተ ወይኔ ጉድህ ክለቡ አንድ ነገር ላይ ወጥተህ ሴቶቹ ቢያዩ እኮ ጉድ ነበር የፈላው፣ ብር አምጣ ተብለህ somebody የሆነ ሰው እየተጠቀመ ነው ስልክህን፣ I mean ፎቶህን እየተጠቀመ እየዘረፈ ነው ይለዋል። ከዛ ዘሀበሻ Mirror I think radio station አለ እዚህ፣ እነሱ ሁሉ interview አድርገውኝ እባክህን ፎቶህን ዝም በለውና ይጠቀምና እኛ እስክናገኘው ድረስ በሌላ ፎቶ እንዳይደበቅ አሉኝ አለ። እኔም ደግሞ እንዲያዝ ስለፈለግኩኝ it's okay ይጠቀማልኩኝ አሜሪካ ውስጥ ስለማልኖር አለ ልጁ። FaceTime አድርገኝ ፓስፖርትህን አሳየኝ ብዬ በ FaceTime ፓስፖርቱን አሳይቶኝ because አላመንኩትም። ስሙን match አድርጌ ነው የሸኘሁት፣ I mean የዘጋሁት ስልኩን ከልጁ ጋር ማለት ነው። አብዱል ይባላል። ፎቶ የእሱን ፎቶ ነው እንጂ የሚጠቀመው ሌባው አይደለም።
የሌባው እውነተኛ ፎቶ ተገኝቷል? ማን እንደሆነ ታውቋል?
አዎ፣ የሌባው እውነተኛ ፎቶ በጣም ብዙ ሰዎች እየረዱኝ ነው እዚህ because ህይወቴን ችግር ውስጥ እየከተተ ነው ስላልኳቸው በጣም ብዙ ሰዎች እዚህ የተዘረፉ ሴቶቹም ወንዶቹም አግኝተው ፎቶውንም የተበላሸ የ driver's license ማለት የሚነዳበት ID ውን የኦሃዮ address ኡን ሁሉ ነገር ልከውልኛል እና ላንተም ልክልሃለሁ። Every information አለኝ። እና ስሙ አዳም ደሜ ነው የሚባለው። ኦሃዮ ነው የሚኖረው። አዳም ደሜ ፎዚ ነው middle name ኡ። ፎቶ በጣም በቃ like ለፎቶ እንደማይመች ያስታውቃል። ለዛ ነው የሰውን የሚዘርፈውም። የእውነት በዚህ ፊቱ ምንም መዝረፍ እንደማይችል ስለሚያውቅ ነው። በጣም በጣም ነው ብቻ እኔ
ከኔ ፊትም የባሰ ነው። እንደ ጥያቄ ከኔ ፊት የባሰ ነው ማለት ነው።
አረ በእናትህ አንተ እኮ ቆንጆ ነህ። ይሄ ፊት ስታየው እኮ በእውነት ራሱን ሳይ እኮ ይደነግጣል። እውነት ልጁ ለፎቶ አይመችም።
ስለዚህ እሱ የሚያደርገው ሌሎች innocent የሚመስሉ ፊቶችን እየፈለገ፣ እነዚህ በቃ የሚታመን ፊት እየፈለገ እሱን በመለጠፍ ዶክተር ነኝ እያለ፣ truck አለኝ እያለ አበሾችን እየቀረበ ከዛ ገንዘብ እየዘረፈ ነው ማለት ነው ህይወቱን እየመራ ያለው።
በትክክል በቃ እና ቤተሰብ ያውቃል፣ እናቱ ታውቃለች፣ ቤተሰብ ይሄንን ነገር ያውቃል። ግን I think አላውቅም ነበር።
እንዴት አወቅሽ እንደሚያውቁ?
የመጀመሪያዋ የዛሬ 2 አመት እኔ የዛሬ 2 አመት የዘረፋትን ልጅ ማለት ነው። የሚገርም ተሳስቶ በራሱ ስም ነው የወሰደው ይህን ብር እና receipt ኡን ልካልኛለች። እሷ ልጅ በጣም ተናዳ የምታውቃቸው ሰዎች ነበሩ። በእነሱ በእህቱ ስም ይጠቀማል አለች። ሸንኮሬ አዳም በሚባል ስም፣ አሚራ ሐፊዝ በሚባል ስም ላኩልኝ እያለ በጣም ልጅቷ በቃ የአንድ ሀገር ልጆች ናቸው። እዛው I think he's from ኦሮሚያ ክልል ነገር ነው ልጁ እና ኦሮምኛ ቋንቋውንም ስለሚያውቅ ብታይ የሀገሩ ሰው እጥብ አድርጎ ነው የበላው። በቃ እያመኑት የራሴ ሰው ነው እየተባለ በቃ ገደል ነው የከተታቸው። ልጅቷ ተናዳ ይሄን information ልካልኛለች እና ቤተሰብ አንተ 15 አመት ሙሉ የምትዘርፍ ከሆነ እንዴት አይታወቅም? እንግዳ ሁሉ ቤት ውስጥ ሲመጣ እባካችሁ ቦርሳችሁን ያዙ ነው የምትለው እናትየው አሉ። እና እናትየው በሱ የተነሳ ሁሉ ታማለች። ግን ያው የራሷን ልጅ አንስታ ስለማትጥል ነው ይዛው የምትዞረዋል። ሲታሰር እያስፈታች የእናት ነገር ታውቃለች እንግዲህ።
የእናት ነገር አንቺም ታውቂዋለሽ፣ ወልደሻል አይደለ ዋዚት?
አዎ።
አዎ፣ የ3 አመት ልጅ አለኝ።
ወንድ ሴት?
ወንድ ነው።
ማን ተባለ ስሙ?
ሲፈን ይባላል።
ሲፈን እንግዲህ
ሲፈን ያ ላንተ ብዬ መሰለኝ በኦሮምኛ አይደለም ትርጉሙ።
ሲፈን ላንተ ብዬ፣ ያው ደስ ይላል። ስለዚህ የወለደን ነገር ስትይ ያው አንቺም ታውቂዋለሽና አሁን አንቺ የምትኖሪው ከእናትሽና ከልጅሽ ጋር ነው?
አዎ።
ይህን የጠየቅኩሽ ምናልባት የግድያ ዛቻ አለ፣ በዙሪያሽ ሰው አለ ወይ የሚለውን ለማጣራት ነው። ምክንያቱም እንደሰማሁት ከሆነ የሆነ ሰው ሁሉ ተከታትሎሽ እስከ ቤት ድረስ መጥቶ ከዛ በኋላ ፖሊስ ሁሉ እስከ መጥራት እንደደረሽ እዛ አትላንታ ውስጥ ሲወራ ሰምቻለሁ።
አዎ፣ አይ በጣም የሚገርም ነው። አሁን ትንሽ ፈራሁኝ። መጀመሪያ በቃ ዝም ብሎ ይሄ የዛቻ ወሬ መስሎኝ ነበር። ግን በቅርቡ በቃ ሰው ተከትሎኝ በጣም ፈራሁኝ። ቤቴ ድረስ ተከትሎኝ ከመኪና ወርዶ ሁሉ ወደ እኔ ሲመጣ ነው ደንግጬ እየሮጥኩ ወጥቼ ፖሊስ ጠርቼ ጎረቤቴ ሲወጣ ፈርቶ ነው የሄደው። እና አሁን እየፈራው መጣሁኝ። Because ይሄ ሰው ይሁን ሌላ ሰው ይሁን ማን ይሁን አላውቅም። በሬ ጋር ካሜራ አለ፣ ግን ካሜራው አርቆ እስከ መጨረሻው እስከ መንገዱ ያሳያል። ግን still ካሜራ ምንም አንድ ነገር ከሆንኩ በኋላ የሚያሰፍረኝ ነገር አይደለም። ብቻ የሚያስፈራ ነገር ነው። እግዚአብሔር ይጠብቀኝ። እንደገና ፖሊስ ሪፖርት አድርጌያለሁ ስለዚህ ሰው፣ ለ FBI ሪፖርት አድርጌያለሁ ስለዚህ ሰው። ዋናው የስሙ information አለኝ። FBI ዮች እንዳሉኝ ከሆነ ic3.gov ሄዳችሁ under complaint ስለዚህ ሰው apply አድርጉና more ሴቶች ስናይ investigation እንጀምራለን ብለዋል። እኔስ እኔ ነኝ በስራዬ አንድ ነገር ቢፈጠር ምንም አይመስለኝም። ግን ልጄና እናቴ ለቤተሰብ ኃላፊነት አለብኝ። So አንድ ነገር እንዲፈጠር አልፈልግም። እባካችሁ ይሄ ነገር የኔ ነው፣ የራሴን ችግር ነው፣ የእህቶቼ ነው ብላችሁ የሚሰማችሁ የተጎዳችሁ በዚህ website ICU IC3, I'm sorry, ic3.gov ሄዳችሁ apply አድርጉ። እና because ሰይፉዬ የሚሰርቀው ብር በጣም በቃ ትንሽ ብር፣ አሁን ዝም ብሎ ለሰው አንስተህ የምትሰጠው፣ አሁን አሜሪካ ውስጥ እኔ 100 ብር ተበድሮ ሰው ሲጠፋ ያስቀኛል። ገባ? 200 ብር፣ 100 ብር፣ $300 ነው የሚወስደው። እና የአሜሪካ መንግስት ደግሞ ተነስቶ ለዚህ ብር አያሰማራም ማንንም። እና የሆነ ተሰባስበን አንድ ላይ ተረዳድተን ካልሆነ ይሄ ሰው ልንይዘው አንችልም። አሁን ግን በእኔ ይሄ threat ያደረገኝን ከመልኩ ጋርና ከድምፁ ጋር match ከተደረገ እሱ የግዴታ እስር ቤት ይገባል። Because የሰው ልጅ አስፈራርተህ የትም አትደርስም። ያስሩሃል። እሱ እገላለው ሌላ level ነው። ግን በሰረቃቸው አንድ receipt ብቻ ነው ያዝኩት፣ አንድ receipt። ሌሎቹ ሁሉ በሌላ ስም። የሚገርምህ ልጁ አፉ እውነት በሌላ ነገር ቢጠቀምበት እውነት በቃ ያንተንም ስራ ሳይወስድ አይቀርም። የእውነት ነው የምልህ። ጎበዝ ነው፣ አሳማኝ ነው። የእውነት አሳማኝ ሰው ነው። ሴቶች እኮ ሲነግሩኝ ዋዚ እንዴት አላምነውም፣ የሚያሳየኝ የሚያወራኝ እኮ every second አያስተነፍስህም። በቃ በፍቅር ከሆነ አያስተነፍስህም አሉ። እንደዚህ አለሁልሽ። ደግሞ የልጅ እናት የጎደላትን ታውቃለህ። ለልጄ of course አባት ፈልጋለሁ ትላለች። ለልጄ የሆነ የሚያሳድግ ፈልጋለሁ። በጎደለት በችግራቸው እየገባ፣ ችግረኛ ሰው በችግሩ ከመጣህበት ምንም ነገር ያደርጋል ታውቃለህ። ከኢትዮጵያ መጥታ 6 ወር ቁጭ ብላ ስራ እየፈለገች በቃ ችግር ብሏታል እኮ ልጅቷ። የእውነት አንዳንዶቹን እያሳዘኑኝ ብር አሰባስቤ የላኩላቸው ሰዎች አሉ። የእውነት ነው ምልክ በጣም በቃ የሚያስለቅስ ታሪክ የሚነግሩሃል፣ ያሳዝናሉ። እኔ ቸግሮኝ ስራ እየፈለግኩኝ ከልጄ ጋር ሆኜ እነዚህ ሰዎች ደግሞ ይሄ ልጅ ደግሞ እንደዚህ እንደዚህ ሲለኝ አመንኩት። መቼም በችግሩ ሰው ሲመጣ ነው የሚያምነው። አንስቼ ላኩኝ። እባክህ የቤት ኪራይ ነገ ነው፣ እባክህ ላክልኝ ብለው ፌስቡክ block አደረገኝ። ስልኩንም block አድርጎኝ ጠፋ። እና በጣም በጣም የሚያሳዝኑ ናቸው። አንዳንዶቹ እባክሽን አትለጥፊብን ይሉኛል። የሚሰሩት ስራ በጣም እንትን ነው የሆነ ማንም ሰው እንዲሰማብኝ አልፈልግም። ለአንቺ እንድታቂ ብዬ ነው። አንቺ ወጥተሽ ግን ለፖሊስ እንደዚህ ስትደርሺ ግን ከጎንሽ ነኝ እመሰክራለሁ ያሉ ሰዎች አሉ። ግን ሁሉንም እኔ record አደርጋለሁ ችግር ውስጥ እንዳልገባ አልለጥፈውም እንጂ።
እስቲ እንግዲህ አድራሻውን እኛም አፈላልገን የእሱም ስሜት ምንድን ነው፣ በዚህ ጉዳይ ላይ ምን ሊል ይችላል የሚለውንም ለመጠየቅ እንሞክራለን። በነገራችን ላይ በዚህ ቃለ ምልልስ ውስጥ ስምህ የተጠቀሰው ግለሰብ ምለው ነገር አለኝ፣ የእኔ እውነት አለኝ የምትል ከሆነ ታዲያስ አዲስ ያንተንም ቃል ለመቀበል ዝግጁ መሆኑን በዚህ አጋጣሚ እንገልጻለን። ዋዚት፣ እንግዲህ ያው መረጃውን ሰምተን ደወልንልሽ። አንቺም ስለተሰጠሽን ቃልና መረጃ ከልብ ከልብ እናመሰግናለን። ማለት የምትፈልጊው ነገር ይባላል መጨረሻ ላይ ከመሰነባበታችን በፊት የምትይው ነገር አለ?
አዎ ሰይፉ፣ እኔ ማለት የምፈልገው እነዚህ የነገሩኝን አራቱን ሴቶች በጣም ላመሰግናቸው ወዳለሁ። እንደገናም all over ኢትዮጵያዎች፣ ሀበሾች በውጭ ሀገርም በ anywhere የምትኖሩ የሆነ ተጎዳው ተደፈርኩ ብላችሁ በሽታችሁን ወይ ደግሞ ህመማችሁን ደብቃችሁ ዝም ብላችሁ ቁጭ አትበሉ ባካችሁ። ሁላችንም አንድ ላይ ሴቶች ወይም የሚረዳችሁን ሰው ጠጋ ብላችሁ ችግራችሁን አማክሩ። ምክንያቱም መፍትሄ አለ። ሁላችንም ከተነጋገርን፣ ካልተናገርን closed mouth don't get fed ይባላል። የማንናገር ከሆነ እርዳታውን አናገኝም። ስለዚህ ወደሚመለከተው አካል ጠጋ ብላችሁ ወይ ደግሞ ወደ ጓደኛ፣ ወደ የምትወዱት፣ I mean የምታምኑት ሰው ጠጋ ብላችሁ ችግራችሁን አማክሩ። ለሁሉም መፍትሄ አለ እና በጣም አመሰግናለሁ ሰይፉ ይሄንን ስለምታስተላልፍልኝ። Thank you so much, thank you so much, thank you.